ዛሬ በጣም የታዘብኩት ነገርም በጣም የታዘብኩትና ጥያቄ የፈጠረብኝ ነገር ምንድን ነው? Comment ላይ መሻአላህ የምትሉን ነገር፣ መሻአላህ አላሁ አክበር የምትሉን ነገር ማለት ነው። መሻአላህ የምንልበት፣ አልሐምዱሊላህ የምንልበት ቦታ አለው ማለት ነው። ለዩ ማለት ነው። በጣም ነው የገረመኝ እኔ ማለት ነው። ማሻአላህ የምትሉት ነገር ማለት ነው። ሲጀመር ፉ ቪዲዮ ሲሰራ አሰላሙ አሌይኩም ብሎ አያውቅም። አንድ ቀንም ብሎ አያውቅም። እኔ ሙስሊም ነው ብዬ ያወቅኩበት ምክንያት ወላሂ እናቴ ትሞት ይላል። ሁሌም ወላሂ እናቴ ስሞት የሚለው ነገር ሙስሊም ነው ብዬ ነበር ማለት ነው። እስልምና ብቻ እስልምና እኔ ሙስሊም ነኝ ብዬ ብቻ አይደለም እስልምና፣ ስለ እስልምና ጠለቅ ብሎ ቢያቅ ኖሮ እዚህ ቦታ አይገኝም ነበር ማለት ነው። እኔ የገረመኝ የእናንተ ማሻአላህ የምትሉት ነገር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ የደወሏ ምልክት በመንካት ቤተሰብ ሁኑ። እንዲሁም ነባር like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። ቪዲዮ ከተመቻችሁ like share አድርጉ፣ ታልተመቻችሁም like አድርጉ፣ አይከፈልበት። እኛ እኮ ራስ በራሳችን የማንበረታታበት ነው የሚገርመኝ ነገር ማለት ነው። እና famous ኦች በ10 በ20 ስንደምራቸው እኛ ራስ በራሳችን የማንበረታታበት ነገር በጣም ያሳዝነኛል፣ ይገርመኛል። ስለዚህ እኔንም subscribe አድርጉኝ ማለት ነው። እነ ዛሬ እንግዲህ ማለት ነው እነ ፍቅር መጥተዋል ማለት ነው። እኔ በጣም ያዘንኩት ነገር፣ በጣም የገረመኝ ነገር በሳቸው ካይሆን በእኛ በ commentator ኦች ማሻአላ አላሁ አክበር አብራችሁ ስለሆናችሁ በጣም ደስ ብሎናል የምትሉት ነገር ማለት ነው። በነገራችን ላይ እኔ በሳቸው ሃይማኖት እኔም አያገባኝም እውነት ለመናገር ማለት ነው። ማንም ሰው ሃይማኖትን ይወዳል፣ ማንም ሰው ሃይማኖትን ያከብራል ማለት ነው። ስለዚህ ለእሳቸው ሃይማኖቱን ራሱ ነው የሚያውቀው፣ ትልቅ አይደለም። ሲቀጥል ሙስሊም ብቻ ስለሆነ አይደለም። አንዳንዴ ሙስሊም ሆነን እንዴትም እንደሆነ የማናቅ በጣም ብዙ አለን ማለት ነው። ብዙ ጊዜ እኔ ፉን በጣም የገረመኝ ነገር ቪዲዮ ሲሰራ አሰላሙ አሌይኩም የሚባል ነገር አያውቅም። ስለዚህ ሙስሊም ብቻ ስለሆነ አይደለም እስላም ነው ማለት ነው። ቪዲዮ ሲጀምር አንድ ቀንም አሰላሙ አሌይኩም ማለት ቪዲዮ ሳየው ማለት ነው። እና ሲቀጥል ብዙዎቻችሁ ጥያቄ የሆነባችሁ ነገር እሱ ሊሰልም ነው ወይስ እሷ ወደ እስልምና ልትመጣ ነው? እሱስ ወይስ ይሄ ጥያቄ ነው የሆነባችሁ ብዙዎቻችሁ ማለት ነው። በነገራችን ላይ እሱ እንጂ እሱ አልመጣችበትም። ፍቅር በጣም ጀግና ናት። እኔ በፊትም ቢሆን ፍቅርን በጣም አድንቃታለሁ ማለት ነው። ከሴቶች ሁሉ ለየት ያለች ናት። እውነት ቪዲዮ እንኳ ስትጀምር መጀመሪያ ላይ እንደዚህ ታብርሽ ጋር ተጣልቼ ነው ብላ እየተነፋረቀች አልመጣችም። እውነት በጣም ነው የማደንቃት ፍቅርን፣ በጣም አደንቃታለሁኝ። ሴቶች ብዙ ጊዜ ባሎቻቸውም ጋር ወይም ጓደኞቻቸው ጋር ሲለያዩ በጣም በነገራችን ላይ ሚዲያ ላይ የሚመጣ ሰው በጣም ብዙ አይነት መከራም ደስታም ብዙ አይነት ይደርስበታል ማለት ነው። ለምሳሌ ዛሬ ሄለን ሰደቡኝ፣ በአንቺ አንቺ ነሽ ያባረርሽው ተዛ ሀገር የሚሉኝ፣ እኔን የሚሰርቡኝ ወይም በአንቺ ምክንያት ነው፣ አንቺ ነሽ እንጂ እሱ አይደለም ጥፋተኛው ብለው አሉኝ በላ በጣም እያለቀሰኝ ነበረ። ሚዲያ ላይ መውጣት ደስታም እንዳለው ክፋትም አለው። ስለዚህ ይህን ቦታ መስጠት የለባትም። ጠንካራ ሆና እንደ ፍቅር ሰርታ ማሳየት ነበረባት ማለት ነው። እና ፍቅር በጣም ጎበዝ ናት። ልክ እንደ ባህሏ ማለት ነው። ተንበርክኮ ሲጠይቃት ድረስ ማለት ነው። እውነት በጣም ነው ያደነኳት ማለት ነው።
ሰዓድ ደግሞ አላህ ልቦና ይስጥህ። እውነት ለመናገር ከባድ ነው። እኔ ሙስሊም ነኝ ብቻ ማለት አይደለም። ስለ እስልምና ምንድን ነው ብዬ ታላወቅኩት ላይገባኝ ይችላል። ስለዚህ ያ ነገር ሙስሊም ብቻ ስለሆነ እንትን ማለት አይደለም። ስለ እስልምና አያውቅም። ቢያቅ ኖሮ እዚህ ቦታ አይገኝም ነበር ማለት ነው። ተረጋጉ ባለ commentator ኦች። ባለ commentator ኦች ደግሞ እየገባችሁ ማሻአላህ ማሻአላህ የምትሉን ነገር በጣም ነው የገረመኝ። ማሻአላህ የሚለው ቃል የት እንደምናስቀምጥ የት እንደምናደርግ ማወቅ አለብን ማለት ነው። እውነት አሁን ይሄ ማሻአላህ ምን አስባለ? በጣም እንገርማለን። አንዳንዴ comment ስንኮምት ረጋ ብለንና መኮመት አለብን ማለት ነው። እኔ የገረመኝ ነገር በጣም ከሳቸው commentator ኦች ማሻአላህ የምትሉት ነገር ማለት ነው። ሲቀጥል ደግሞ ወደ ለሚ ስመጣ ለሚ በነገራችን ላይ የተነገረችውን ነገር ነው የተናገረችው። ለሚ ምንም ጥፋት የለባትም፣ ግን ሃይማኖቷን እንደምትወደው የሰውንም ሃይማኖት ብታከብር በጣም አሪፍ ነው ብዬ ነው የማስበው። እሷ ናት ይህንን ነገር ይሄ ነገር እንኳ ሚዲያ ላይ መውጣት አልነበረባትም። ምክንያቱም ታዳጊ ገና ለሚመጡ ገና ታዳጊ ብዙ ሰው ያየዋል እና ቪዲዮውን በውስጥ መጨረስ ነበረባቸው ነገሮችን ሁሉ ማለት ነው። ሲቀጥል እናንተ አንድ ላይ ከሆናችሁ ወይም ደግሞ 100K ስትገቡ እኔ ቀለበቱን አደርጋለሁ ትልቅ ስጦታ አላችሁ አለቻቸው ማለት ነው። ፍቅር ብዙ ጊዜ ሰው በጣም ታከብራለች። እውነት ፍቅር ማለት ከባድ ነው። ሰው ታከብራለች። እንደዛ እንኳ ስትላት ተነስታ ለመሄድ በጣም ከብዷት ነበር ማለት ነው። እና እንግዲህ እሳቸው እንትን ማንኛውም ሰው ሃይማኖቱን ያከብራል። ማንኛው ሃይማኖት እንደሚጠቅመው እንደሚጎዳው ጠንቅቆ ያውቃል። ህጣን ልጅ አይደሉም። ስለዚህ እኛ መሻላ የምንለው ነገር ለምን ነው መሻላ? ፋሲካ ለራሱ ትናንትና በሰራችው ቪዲዮ በፍቅርና በፉ የሰራችው ቪዲዮ ስትናገር ነበረ። እኔ ብችል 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 ቤተሰቦችን ወደ እስልምና አምጥቼ ቢሞቱ በጣም ደስ ይለኛል፣ ግን አልችልም ስትል ነበር ማለት ነው። ሲቀጥል ፉ ደግሞ ሁልጊዜ ቪዲዮ ሲሰራ ሰላም ሰላም ቤተሰብ ነው የሚለው። መጀመሪያ አሰላሙ አሌይኩም ነው የሚባለው። ይሄን በቃ እኔ ወላሂ ወላሂ እናቴ ትሞት ሲል ነው ሙስሊም ነው እንዲህ ልጅ ብዬ ያሰብኩት ማለት ነው። እና የእሱ ሃይማኖት ራሱ ያጠራጥራል። እና ብዙዎቻችሁ ግራ ተጋብታችኋል እንግዲህ ማለት ነው። ግራ አትጋቡ ማለት ነው። ማንኛውም ሰው የራሱን ህይወት መኖር ይችላል፣ እምነቱን ማክበር ይችላል ማለት ነው። የእሳቸው እንትን እኔ የፍቅር በጣም አድናቂ ነኝ በእውነት በአሁኑ ሰዓት ላይ እንደዚህ ተንበርክኮ ሲጠይቃት ድረስ በጣም ብታፈቅረው እንኳ እሷ ሃይማኖቷ ስለያዛት ሃይማኖቷን ስለምታከብር በውስጧ ይዘዋለች ማለት ነው። እና እሱ ግን ያው ከባድ ነው እውነት ለመናገር እኔ በጣም ነው ግራ የተጋባሁት ማለት ነው። እውነት ይከብዳል፣ ብቻ በጣም ነው የሚከብደው። እንግዲህ ምንም ማድረግ አይቻልም። ስለዚህ commentator ኦች ማለት ነው ለምንናገረው ነገሮችም ሆነ ለምናወራቸው ለምንጥፋቸው አስተያየቶች እንትን ማለት አለብን ማለት ነው። አላሁ አክበር ማሻአላህ። ለምኑ ነው ማሻአላህ የምንለው? ማሻአላህ የሚለው ቃል እኮ በጣም እንትን ይላችኋል ማለት ነው። ነገ ጧት ያስጠይቃችኋል ማለት ነው። ስለዚህ ብዙዎቹ ማሻአላህ ነው ማሻአላህ ነው። አብራችሁ ሆኑ አብራችሁ አብረው እኮ ነው የሚሆኑት ማለት ነው። አብረው እኮ ነው አብራችሁ እነዚህ ቪዲዮ ላይ ቆይ እየጠበኩት ነው ቆይ እየጠበኳት ነው እስኪመጣ ድረስ የሚባለውን ነገር አምናችሁ ነው እናንተ አብረው የሚውሉት፣ የሚያድሩት፣ የሚዝናኑት አብረው ነው። እኛ በአካል እናውቃቸውና አናውቃቸውም። ስለዚህ ማሻላ አይባልም ማለት ነው። እና እኔ እውነት በጣም ነው ያዘንኩት። ብቻ አላቅም እንጃ በጣም ይከብዳል እውነት ለመናገር ማለት ነው። የተለያየ ሃይማኖቱ ነው፣ ቤተሰብ እዚህ ጋ አለ። እሷ ወይም እሱ ወደ ሌላ እምነት ቢከተሉ እንኳ ቤተሰብ ነገ ጠዋት ላይ ይቀበል ይችላል እና ይከብዳል። እውነት ለመናገር በጣም ነው የሚከብደው። እና ጠንካራ እንደ ፍቅር ጠንካራ መሆን አለባችሁ። ፍቅር መማር አለባችሁ። እውነት ለመናገር ፍቅር በጣም ጀግና ነች፣ ጎበዝ ነች። በፊት ላይ ወደ ሚዲያ ስመጣ ራሱ በቃ ራሷን ነው ያስተዋወቀችው እና እንትኗ በጣም ነው ደስ የሚለኝ ማለት ነው። እና ያው ብቻ እኔ እውነት ለመናገር ድረስ ከብዶኛል ማለት ነው። እና እንግዲህ ምን እንዳሰብክ ወደ የት እየሄድክ እንደሆነ አለሁ አለም ማለት ነው። የዛሬ ቪዲዮአችን እንግዲህ ይህንን ይመስላል። በድጋሚ ደግሞ በሌላ ቪዲዮዎች እስከምንመጣ ድረስ like፣ share እያደረጋችሁ እስቲ እኔንም አበረታቱኝ ማለት ነው። እኛም ራሳችን እንበረታታ ማለት ነው እና commentator ኦች መረጋጋት አለ ማለት ነው። እውነት መረጋጋት አለብን። እንደዚህ መሆን የለብንም። እኛ እሳቸው ምን አገባን? እኛ እሳቸው እንትን ለሚለው ወደ የፈለጉት እምነት መከተል የፈለጉትን ማድረግ። እዚህ ምድር ላይ እኛ 1000 ዓመት አንቀመጥም። ስለዚህ ሃይማኖታችን የሚያስቀይር ምንም ነገር የለም። ሴት ብትሄድ ሴት ትመጣለች፣ ወንድ ቢሄድ ወንድ ይመጣል። ስለዚህ ሃይማኖት ለሴት እኔ ለወንድ ብዬ ሃይማኖቴን አልቀይርም። ምንም ምንም ሆንኩኝ ለወንድ ብዬ ሃይማኖቴን አልቀይርም። ለምን እንደ ንጣፍ እንደ ብርድ ልብስ አይነጠፍልኝም? ለወንድ ሃይማኖቴን አልቀይርም። ሴትም እንደዛው። የዛሬ ቪዲዮአችን ይህንን ይመስላል። በቀጣይ ቪዲዮ ውስጥ ከምንገናኝ ድረስ ቪዲዮ ከተመቻችሁ ደግሞ like፣ share እያደረጋችሁ ቤተሰብ ሁኑ። ባይመቻችሁም like አድርጉት ማለት ነው። አያስከፍል like share ማድረግ። በድጋሚ ቪዲዮ እንገናኛለን። Bye bye።